መለኮትን የዳሰሰች ይህች ቅድስት እጅ ዛሬም ድረስ ሕያው ናት። በህንድ ቤተ ክርስቲያን ውስጥ በክብር ተቀምጣለች። አቡነ ሀብተ ማርያም ገና ሕፃን እያሉ ከእናታቸው ጋር ቆመው ሲያስቀድሱ እግዚኦ መሐረነ ክርስቶስ ሲባል ይሰማሉ። ይህችን ጸሎት በሕፃን አንደበታቸው ይዘው ሌሊት ሌሊት እየተነሱ ማረን እባክህን እያሉ ይሰግዱ ነበር።
ውድ ኦርቶዶክሳውያን፣ ለጆሮ የሚሰቀጥጥ ዜና በሚሰማበት በዚህ አስጨናቂና አስቸጋሪ ዘመን የቅዱሳኑን የሰማዕትነት ተጋድሎና ታሪክ እንዲሁም ታምራት መስማት፣ ሰምተን በረከትን ማግኘት በእውነቱ ለነፍሳችን ጽድቅን ለሕሊናችን እረፍትን ይሰጣል። ታዲያ ይህንን ቅዱስ ቃል ለብዙሃኑ ይደርስ ዘንድ ይህንን መንፈሳዊ የ YouTube channel subscribe፣ like እና share በማድረግ ቤተሰብ ይሁኑ ስንል በቅዱሳኑ ስም በአክብሮት እንጠይቃለን። አሁን የዕለቱን የስንክሳር ክፍል የምንሰማበት መልካም ሰዓት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ግንቦት 26። ቅዱስ ቶማስ ሐዋርያ። ከ12ቱ ቅዱሳን ሐዋርያት አንዱ የሆነው ቅዱስ ቶማስ ብዙ መከራን በማሳለፉና የጌታችንን ጎን በመዳሰሱ ይታወቃል። ቅዱስ ቶማስ እንደ ሌሎች ሐዋርያት በእስራኤል ተወልዶ በዚያው በሥርዓተ ኦሪት አድጎ ገና በወጣትነቱ የሰዱቃውያንን ማኅበር ተቀላቅሏል። ሰዱቃውያን ሰው ከሞተ በኋላ አይነሳም፣ አልቦ ትንሣኤ እሙታን የሚሉ ናቸው። መድኃኒታችን ኢየሱስ ክርስቶስ ማስተማር ሲጀምር ግን ቅዱስ ቶማስ ከነበረበት ማኅበር ወጥቶ ጌታችንን ተከተለ። ጌታችንም ከ12 ሐዋርያት አንዱ ይሆን ዘንድ ሾመው። የቀደመ ስሙ ዲዲሞስ ሲሆን ጌታችን ቶማስ ብሎታል። ቅዱስ ቶማስ ጌታ አልዓዛርን ለማስነሳት በሄደ ጊዜ ሌሎች ሐዋርያትን ጌታን አይሁድ ይገድሉሃል ቅር ሲሉት፣ እርሱ ግን እንሂድና አብረን እንሙት ሲል ፍቅሩን አሳይቷል። የዮሐንስ ወንጌል ምዕራፍ 11 ከቁጥር 16። ጌታችን ትንሣኤውን ለደቀ መዛሙርቱ በገለጠ ጊዜ ያልነበረው ቶማስ ካላየሁ አላምንም አለ። ምክንያቱም ለጌታችን ከነበረው ፍቅር የተነሳ እውነት አልመስል ቢለው፣ አንድም ሌሎች ሐዋርያት ትንሣኤውን አየን እያሉ ሲያስተምሩ እኔ ግን ሰማሁ ብዬ ማስተማሬ ነው ብሎ በማሰቡ ነበር። ለጊዜው ጌታ ተገልጾ ቢገስጸው እግዚእየ ወአምላኪየ ጌታዬ አምላኬም ብሎ ፍጹም ሃይማኖትን ገልጿል። ለፍጻሜው ግን የጌታችንን ጎን ወይም መለኮትን ይዳስስ ዘንድ ባለቤቱ እንዳለው ያጠይቃል። መለኮትን የዳሰሰች ይህች ቅድስት እጅ ዛሬም ድረስ ሕያው ናት። በህንድ ቤተ ክርስቲያን ውስጥ በክብር ተቀምጣለች። ቅዱሳን ሐዋርያት መንፈስ ቅዱስን ተቀብለው ሀገረ ስብከት ሲከፋፈሉ ለቅዱስ ቶማስ ህንድና በዙሪያው ያሉ ሀገራት ደረሱት። ከዚህ በኋላ ነው እንግዲህ ዘርዝረን የማንጨርሰውን ተጋድሎ የፈጸመው። ቅዱሱ በነበረበት ፍጹም ትጋት አባቶቻችን ዘአሰርገዋ ለብሔረ ህንደኬ፣ ህንድን በወንጌሉ ያስጌጣት ሲሉ ያከብሩታል። ቅዱስ ቶማስ ንጉሥ ሉኪያኖስ እና የሀገሩ ሕዝብ ለማሳመን በችንካር መሬት ላይ ወጥረው ቆዳውን ገፈውታል። ቆዳውንም እንደገና ሰፍተው አሸዋ ሞልተው አሸክመውታል። መንገዱ የተገፈፈ ገላውን ጨው ቢቀቡት በጎቹ መጥተው ግጠው በልተውታል። በዚህም ምክንያት ኩሎ የአኪ እንዘ የአኪ ዘመኑ አባጊሁ ለቶማስ እስመ አራዊተ ኮኑ ብለውታል ሊቃውንቱ። በኋላ ግን ከፎቅ ወድቃ የሞተችውን የንጉሱን ሚስት በተገፈፈ ቆዳው በማዳኑ ሁሉም አምነው ተጠምቀዋል። ቅዱስ ሐዋርያ ልክ እንደ ቅዱስ ጳውሎስ አንዳንዴ በፍልት ሌላም ጊዜ በመከራ ለወንጌልና ለቤተ ክርስቲያን ተጋድሏል። ያለማቋረጥም ከህንድ እስከ ሀገራችን ኢትዮጵያ ድረስ ለ38 ዓመታት ወንጌልን ሰብኳል። በመጨረሻም በ72 ዓመተ ምህረት በዚች ቀን በሰማዕትነት አርፏል። መቃብሩና ቅድስት እጁ ዛሬም ድረስ ህንድ ውስጥ አሉ። ከፕሮቴስታንቶች በቀር መላው ዓለም ያከብረዋል። እንደ አባቶቻችን ትርጉም ቶማስ ማለት ፀሐይ እንደማለት ነው። በተሰጠው የወንጌል ጸጋ በሀገራችን ስብከቱን አብርቷል። በተሰጠው የወንጌል ጸጋ በሀገረ ስብከቱ አብርቷል። በዚህች ዕለት አቡነ ሀብተ ማርያም ጻድቅ ይታሰባሉ። እኒህ ጻድቅ ደግሞ የሀገራችን ኮከበ ገዳም ናቸው። ጽድቅና ትሩፋት እንደ ሀብተ ማርያም እንዲሉ አበው ባህር ከሆነው ጣዕመ ሕይወታቸው ጥቂት ለበረከት እንካፈል። ጻድቁ መካነ ውሉዳቸው ሸዋ ውስጥ ሲሆን አባታቸው ፍሬ ብሩክ፣ እናታቸው ደግሞ ቅድስት ዮስቲና ትባላለች። በተለይ ቅድስት ዮስቲና እጅግ ደመግቡ ምጽዋትን ወዳጅ ቡርክት ሴት ነበረች። እንዲያውም ከጻድቁ መወለድ በፊት መንና ጭው ካለው በረሃ ገብታ ነበር። ግን የበቃ ግሁስ አግኝቷት ከማኅፀንሽ ደግ የሥላሴ ባሪያ አለና ተመለሽ ብሏት እንደገና ተመልሳለች።
ጻድቁን ወልዳና አሳድጋ እንደገና መንና በተጋድሎ ኖራ ሰባት አክሊላትን ተቀብላ አርፋለች። ጻድቁ ዜና ሕይወት ስንመለስ አቡነ ሀብተ ማርያም ገና ሕፃን እያሉ ከእናታቸው ጋር ቆመው ሲያስቀድሱ እግዚኦ መሐረነ ክርስቶስ ሲባል ይሰማሉ። ይህችን ጸሎት በሕፃን አንደበታቸው ይዘው ሌሊት ሌሊት እየተነሱ ማረን እባክህን እያሉ ይሰግዱ ነበር። የ5 ዓመት ሕፃን እንዲህ ሲያደርግ ማየት በእውነት ይደንቃል። ትንሽ ከፍ ብሎም በእረኝነት ሳሉ ፍጹም ተሐራሚና ጿሚ ነበሩ። ጸጋው ስለበዛላቸው ልጅ ሆነው ብዙ ታምራትን ሰርተዋል። የፈጣሪውን ስም ያቃለለውን አንድ እረኛ በአየር ላይ ሰቅለው አውለውታል። ከዚያ ግን ለአካለ መጠን ሲደርሱ ወደ ትምህርት ቤት ገብተው መጻሕፍትን አጥንተው መንነዋል። በአባ መልከ ጼዴቅ እጅ ከመነኮሱ በኋላ የሰሩትን ትሩፋትን የነበራቸውን ተጋድሎ ግን የኔ ቢጤ ደካማ ሰው ሊዘረዝር አይችልም። ባህር ውስጥ ሰጥመው 500 ጊዜ ይሰግዳሉ። በየቀኑ አራቱን ወንጌላዊና 150ውን መዝሙረ ዳዊት ይጸልያሉ። በ40 ቀናት ቀጥሎም በ80 ቀናት አንዴ ብቻ ይመገባሉ። ምግባቸው ደግሞ ሳርና ቅጠል ብቻ ነው። በየዕለቱ ያለማስታጎል ማዕጠንት ያሳርጋሉ፣ ካህን ናቸውና። ዘወትር በንጽሕና በቅድስና ሥጋውን ይበላሉ፣ ክቡር ደሙን ይጠጣሉ። በፍጹም በልባቸው ውስጥ ቂም መከፋትን አላሳደሩም። በእነዚህና በሌሎች ትሩፋቶች ደስ የተሰኘው ጌታም ለጻድቁ የእሳትና የብርሃን ሰረገላ ሰጥቷቸው በዛም እየበረሩ ኢየሩሳሌም ይሄዱ ነበር። ከብዙ የተጋድሎ ዘመናት በኋላ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ የአእላፋት መላእክትን አስከትሎ መጥቶ አላቸው፣ ስለ እኔ ረሃብና ጥሙን ስለታገስክ፣ ስለ ምናኔህ፣ ስለተባረከ ምንኩስናህ፣ ስለ ንጽሕና ድንግልናህ፣ ቂምን በቀልን ስላለመያዝህ፣ ስለ ንጹሕ ክህነትህና ማዕጥንትህ፣ ቅዱስ ወንጌልን በፍቅር ስለማንበብህ ሰባት አክሊላትን እሰጥሃለሁ። በሰማይም ከመጥምቁ ዮሐንስ ጎን 500 የዕንቁ ምሰሶች ያሉበትን አዳራሽ ሰጥቼሃለሁ። በስምህ የሚለምኑ በቃል ኪዳንህ የሚማጸኑትን ሁሉ እንድምርልህ አማንየ በርእስየ ብዬሃለሁ አላቸው። ቅዱሳን መላእክትም ሀብተ ማርያምን ወንድማችን ሲሉ አቀፏቸው። ጌታ ግን በዚያ ሰዓት አንድም ሦስትም ሆኖ ታያቸውና አቅፎ ሦስት ጊዜ ሳማቸው። ከፍቅሩ ጽናትም የተነሳ ነፍሳቸውን ከሥጋቸው ተለየች። በዝማሬም ወሰዷት። አምላከ አበው ጣዕመ ፍቅራቸውን፣ ክብራቸውን፣ ጸጋ በረከታቸውን ይክፈለን። ግንቦት 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቶማስ ሐዋርያ ከ12ቱ ሐዋርያት፣ ቅድስት አርሶንያ የቅዱስ ቶማስ ተከታይ የሆነች ንግሥት፣ አቡነ ሀብተ ማርያም ጻድቅ። ወርኃዊ በዓላት፦ አቡነ ኢየሱስ ሞዐ ዘሐይቅ፣ ቅዱሳን ሰማዕታት ናግራን፣ አቡነ ሰላማ ከሳቴ ብርሃን። ደጆች ተዘግተው ሳሉ ኢየሱስም መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 26 እስከ 29። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ ክብር ምስጋና ለእርሱ ይሁን፣ አሜን።
ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው፣ የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳንን መጻሕፍት ቃል በማወቅ በመስማት ድህነትን የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ።
ወስብሐት ለእግዚአብሔር። ይቆየን። አሜን።